ስራ ድንቅ ነው ማን ሊመስል፣ ቸርነት ታላቅ ነው ልዩ ነው ፍቅር። የስንቱን ባታበሰ ስንቱ ስቆ ተመለሰ። ይሄኔ እኛስ የት ነበር ኢየሱስ ባትደርስ ባትመጣልን?
ሃሌሉያ! ኢየሱስ ክርስቶስ ጌታ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር በዚህ አለ። አሜን። እግዚአብሔር መልካም ነው። ጥሩ ጊዜ ሰጥቶናል። እንጸልያለን። አሁንም ጸልየን እንቀጥላለን። ግን መጀመሪያ እናንብብ መጽሐፍ ቅዱሳችሁን የዮሐንስ ወንጌል ምዕራፍ 9ን እናወጣና መነሻ እሱ ይሆናል። ዮሐንስ ወንጌል ምዕራፍ 9 ባለፈው የጀመርነውን ሀሳብ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 18 ባለፈ አይተናል። ዛሬ ደግሞ ዮሐንስ 9 ላይ እንቀጥላለን። ዮሐንስ 9 ምዕራፍ 9 ቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የተወሰኑ ቁጥሮችን አነብና በኋላ ላይ ደግሞ እቀጥላለሁ። በመንገድም ሲያልፍ ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ። ደቀ መዛሙርቱም ረቢ፣ ይህ ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ራሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ሥራ በእርሱ ሕይወት እንዲገለጥ ነው። ቀን ሳለ የላከኝን ሥራ መስራት አለብን። ማንም ሊሰራ የማይችልባት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጅቶ የሰውየውንም ዓይን ቀባና ሂደህ በሰሊሆም መጠመቂያ ታጠብ አለው። ሰሊሆም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየም ተመለሰ ይላል። እንጸልያለን። እግዚአብሔር አባት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ መልካም ነህ። በዚህ ቦታ ስላለ እናመሰግንሃለን። ሕያው የሆነውን ቃልህን ከፍተናል። እግዚአብሔር ሆይ ቃልህን ደግሞ እያካፈልክ እንድትሰጠን በኢየሱስ ስም እጸልያለሁ። ማንኛውም የጨለማ ጉልበት በኢየሱስ ስም የታሰረ ይሁን። እናመሰግንሃለን። ሐሳብህን አንተ ግለጽልን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ባለፈው ሳምንት እንደነገርኳችሁ ካለፈው ሳምንት የሚቀጥል ነው። እግዚአብሔር በስራ ላይ ነው በሚል ርዕስ ባለፈው ተነጋግረናል። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 18 በመነሳት ማለት ነው። ያ 38 ዓመት ለ38 ዓመት ሙሉ በቃ ተኝቶ በዚያ በመጠመቂያዋ አካባቢ ላይ የነበረ ሰው ጌታ እንደደረሰለትና ከዚያ እንዳስነሳው አይተናል። እግዚአብሔር አምላክ የተመሰገነ። ዛሬ ደግሞ በዚህኛው ክፍል ላይ ያለውን እናያለን። በኋላ ደግሞ ሌላ አንድ ክፍል ላይ አብረን እናያለን። በዚህ ቦታ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሲያልፍ የዚህን ምዕራፍ የታወቀ ምዕራፍ ነው፣ ታሪኩን የምናውቀው ክፍል ነው። ከደቀ መዛሙርቱ ጋር ሲያልፍ ደቀ መዛሙርቱ አንድ ጥያቄ ጠየቁት። ኢየሱስ ሲያልፍ ምን አይቷል? ከመወለዱ ጀምሮ ዓይነ ስውር የሆነውን ሰው አየ ይላል። ያየው ኢየሱስ ነው። ከጌታ ጋር ተከትለው እነሱም አይተዋል እና ኢየሱስ አይቶ ምንም አላለም። እነሱ ግን ጠየቁ ይላል። ይሄ ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እሱ ወይስ ወላጆቹ አሉ። እንዴት አድርገው እንግዲህ እንዴት እሱ ሳይወለድ እንዴት አድርጎ ኃጢአት እንደሚሰራ እንግዲህ ሳይወለድ ነው እንግዲህ ዓይነ ስውር ሆኖ ነው የተወለደው እና ኃጢአት እሱም ሰርቷል ብሎ ይገምታል። እና ደቀ መዛሙርቱ እንደዛ ያሉበት ምክንያት ከጻፎችና ከፈሪሳውያን እንደዚህ አይነት ትምህርት ስለነበረ ነው። እንደዚህ አይነት ክስተት በቤተሰብ መካከል የሆነ ነገር ሲከሰት የሆነ ነገር አለ፣ ኃጢአት የሰራ ሰው አለ ተብሎ ይታሰባል እና ያንን ይናገራሉ። እና ደቀ መዛሙርቱ ከዛ እውቀት የመጣ ነው ያንን ይዘውት የመጡት ወደ ጌታ። እና ፈሪሳውያን እንደዛ ይናገሩ ነበር። ጌታ ኢየሱስ ክርስቶስ ደግሞ እንደዚህ አይነቶች ነገር አስቀድሞ ከሌላ ቦታ ላይ ያወግዝ ነበር። ለምሳሌ በሉቃስ ወንጌል ላይ ሄደን ስናይ፣ እስቲ አንዴ እናውጣው ይሄን ወደዚህ እንመለሳለን። ሉቃስ ወንጌል ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ በዛ ቦታ ላይ ተመሳሳይ የሆነ ሀሳብ ይናገራል።
ሉቃስ 13 ከቁጥር 1 ጀምሮ የተወሰኑ ቁጥሮችን ባነብ፣ በዚህ ጊዜ ይላል መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ሰዎች በዚያ ነበሩ፣ ያወሩለት ሰዎች በዚያ ነበሩ። እርሱም እንዲህ መለሰላቸው። አያችሁ፣ ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቃቸው ሰዎች ነበሩ። መስዋዕት እየሰዉ የገደላቸው ሰዎች ነበሩና ስለሱ አወሩለት እና ጌታ ደግሞ ምን አለ ይላል። እርሱም እንዲህ መለሰላቸው ይላል። ታዲያ እነዚያ የገሊላ ሰዎች ይህ ስቃይ የደረሰባቸው ከሌሎች የገሊላ ሰዎች ሁሉ ይልቅ ኃጢአተኞች ስለነበሩ ይመስሏችኋልን? አይደለም እላችኋለሁ፣ ንስሐ ካልገባችሁ ሁላችሁም እንዲሁ ትጠፋላችሁ ይል ነበር። ወይም ይላል ደግሞ ቀጥሎ፣ ወይም ደግሞ በሰሊሆም ግንብ ተንዶባቸው የሞቱ 18 ሰዎች በኢየሩሳሌም ከሚኖሩ ሰዎች ሁሉ ይልቅ በደለኞች ስለነበሩ ይመስሏችኋልን? አይደለም እላችኋለሁ፣ ንስሐ ባትገቡ እንዲሁ ትጠፋላችሁ ይላል። እና የሆነ ነገር ሲሆን ሰው ከሆነ ነገር ከኃጢአት ጋር፣ ከበደል ጋር፣ ከእርግማን ጋር አያይዞ እንደዛ ይተረጉሙ ስለነበረ ኢየሱስ ክርስቶስ ደግሞ እንደዚህ አይነት መልስ ሲሰጥ እንመለከታለን። በዚህ ቦታ ደግሞ በዮሐንስ 9 ላይ ስንመጣ አሁን እንዳነበብነውና እንደ ማውራት እንደጀመርኩት ነው። ሲያልፍ ኢየሱስ አይቷል እና ደቀ መዛሙርቱ ይሄ ሰው ዕውር ሆኖ እንዲወለድ ማን ነው ኃጢአት የሰራ? ወላጆቹ፣ መቼም ወላጆቹ እንደሆኑ ያውቃሉ። Mother side or father side የሚለውን እሱን መጨመራቸው ነው የሚገርመው እንጂ ከወላጅ እንደሆነ ግን እርግጠኛ ናቸው። እና ማን ነው አሉ። ጌታ ግን ምን አለ? እሱ ወይም ወላጆቹ ኃጢአት አልሰሩም። ታዲያ ምንድን ነው ሲሉት የእግዚአብሔር ስራ በእሱ እንዲገለጥ ነው። ሃሌሉያ! የእግዚአብሔር ስም የተባረከ። እሱ ወይም ወላጆቹ ኃጢአት አልሰሩም። ታዲያ ምንድን ነው? የእግዚአብሔር ስራ በእርሱ እንዲገለጥ ነው። አያችሁ፣ እግዚአብሔር አምላክ የተመሰገነ። ስለዚህ አለና ልመልሳችሁ እንግዲህ እዛ ዮሐንስ 9 ላይ ነው አሁን እያወራሁ ያለሁት። እርሱም ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ስራ በእርሱ ሕይወት እንዲገለጥ ነው አለ። ቀን ሳለ የላከኝን ስራ መስራት አለብን። ማንም ሊሰራ የማይችልባት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን ነኝ፣ እኔ የዓለም ብርሃን እኔ ነኝ አለ። ከዚያ ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ፣ የሰውየውንም ዓይን ቀባና ሂደህ በሰሊሆም መጠመቂያ ታጠብ አለው። ሰሊሆም ማለት የተላከ ማለት ነው። ሰውየውም ሂዶ ታጠበ፣ እያየ መጣ ይላል። አሁን በዚህ ዘመን በነቢያት ላይ ብዙ ትችት አለ አይደለ? አሁን በዚህ ጊዜ ደግሞ እንደዚህ ጭቃ ቀብቶ እኮ እንትፍ ብሎ በምራቁ ጭቃ ቀብቶ ቢቀባ ሰው ብዙ ነገር ሊያወራ ይችላል። ግን ዋናው ነገር ደግሞ ፈውስ መሆኑ ነው፣ መከናወኑ ነው። ኢየሱስ ክርስቶስ ያልተለመደ ነገር በዚህ ቦታ አድርጓል፣ ግን ፈውስ ግን ተከናወነ እና ጌታ ኢየሱስ ክርስቶስ ባለፈው ሳምንትም እንደተናገርኩት የእግዚአብሔርን ስራ ልሰራ ይገባኛል፣ ቀን ሳለ የተላኩበትን ስራ ልሰራ ይገባኛል ያለው ቀን ማለት እሱ በዚህ ምድር ላይ እየተመላለሰ ያለበትን ወቅት ማለት ነው። ከዚህ ምድር የምወሰድበት ጊዜ አለ። በስጋ የማልመላለስበት ጊዜ አለ። በዚህ ምድር ላይ ያለኝ አገልግሎት የሚያበቃበት ጊዜ አለ። አሁን ይሄ የምመላለስበት ያለው ቀን ነው። በዚህ ጊዜ የእግዚአብሔርን ስራ ልሰራ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሎ ሲናገር እንመለከታለን። እና ምራቅ መሬት ላይ እንትፍ ብሎ ጭቃ አደረገውና ዓይኑን ቀብቶ ሂድና በሰሊሆም ምንጭ ታጠብ አለ። ሄደ፣ ታጠበ፣ እያየ መጣ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስራ ምንድን ነው ካላችሁ ይህንን ሰው ብርሃኑን መመለስ ነው። አሜን። እግዚአብሔር አምላክ የተመሰገነ። ብርሃኑን መመለስ ነው። ስለዚህ እግዚአብሔር ለዚህ ሰው ብርሃን ሲሰጠው እንመለከታለን። ዓይኑን ሲያበራለት እንመለከታለን። ኢየሱስ ክርስቶስ ጌታ ነው። አሁን የዚህ ሰው መፈታት፣ የዚህ ሰው ዓይኑ መብራት የሚገርም ድንቅ ነገር ነው የሆነው። የሰውየው የውጭ ዓይኑ መብራት ብቻ ሳይሆን የልቡ ዓይኑ ሁሉ ነው የበሩት። ይሄ ሰውዬ አነጋጋሪ ሲሆን እንመለከታለን። አሁን በቀጣዮች ክፍሎች ስናይ የሚገርም በቃ ወንጌላዊ ነው የሆነው፣ አነጋጋሪ ነው የሆነው። እግዚአብሔር አምላክ የተመሰገነ። ቀጣይ ክፍሎችን እንመልከት። ከዛ ሰውየውም ሂዶ ታጠበ፣ እያየም ተመልሶ መጣ ይላል። ቁጥር 8 ጎረቤቶቹና ከዚያ ቀደም ብሎ ሲለምን ያዩት ሰዎች ይህ ሰው ተቀምጦ ሲለምን የነበረው አይደለምን አሉ። አንዳንዶቹም በእርግጥ እርሱ ነው አሉ። ሌሎቹም ይመስለዋል እንጂ እርሱ አይደለም አሉ። አሁን በቃ መነጋገሪያ ከሆነ ተጀመረ። ይሄ በቃ አሁን ሰውየው ቁጭ ብሎ ይለምን ነበር። አሁን ሄዶ ተፈውሶ መጥቷል። ጌታ እንደተናገረው ማለት ነው። ከዛ ወዲያውኑ መነጋገሪያ ሆነ። ይሄ ሰው እዚህ ቁጭ ብሎ ሲለምን የነበረው አይደለም? አንዳንዶቹ አዎ እሱ ነው፣ እዚህ ጋር ሲለምን የነበረው ነው። አንዳንዶቹ አይ እሱን ይመስላል እሱ አይደለም አሉ። እሱን ይመስላል እሱ አይደለም። ከዛ የእሱን መልስ እንመለከታለን። አንዳንዶቹ እሱ አይደለም እርሱን ይመስላል አሉ። ሌሎቹም ይመስላል እንጂ እሱ አይደለም። እሱ ደግሞ እርሱ እኔው ነኝ አለ። እኔው ነኝ፣ ያ እዚህ ጋር ቁጭ ብዬ ስለምን የነበርኩት እኔው ነኝ። አሁን ተፈትቼ ነው እንጂ፣ አሁን አይኔ በርቶ ነው እንጂ እዚህ ጋር ቁጭ ብዬ በቃ በልመና ስታወቅ የነበርኩት ሰው እኔ ነኝ። ታሪክ አሁን ቢለወጥልኝም የትናንቱን ታሪክን ግን አልክድም። ያው ሰው ነው እኔ ነኝ አለ። ስለምን የነበርኩት ነኝ አለ። እግዚአብሔር አምላክ ይመስገን። ጌታ የተባረከ ይሁን። ሃሌሉያ። ስለዚህ እኔው ነኝ አለ። ከዛ እነርሱም ታዲያ ዓይኖችህን እንዴት ተከፈቱ ሲሉ ጠየቁት ይላል። እርሱም ኢየሱስ የሚሉት ሰው ጭቃ አድርጎ ዓይኔን ቀባኝ፣ ወደ ሰሊሆም ሄጄ እንድታጠብም ነገረኝ። ሄጄ ታጠብኩ ማየትም ቻልኩ ሲል መለሰ። በቃ ኢየሱስ የሚባል መጣና ጭቃ አድርጎ ዓይኖችን ቀባ። ስለዚህ ወደ ሰሊሆም ሄደህ ታጠብ አለኝ። ሄጄ ታጠብኩ እያየሁ መጣሁ አለ። እነርሱም ታዲያ ያ ሰው የት አለ አሉት። እርሱም እኔ አላውቅም አለ። በቃ ልክ እንዳለፈው ሳምንት ማለት ነው። ያ ትዝ ይላችኋል። ያለፈ ሳምንት ኢየሱስ ክርስቶስ አስነሳው። 38 ዓመት በቃ ተኝቶ ነበረ። ማንም የሚረዳው አልነበረም። ኢየሱስ መጣና መተኛህን ይዘህ ሂድ አለው። ሰውየው ተነሳ፣ መተኛውን ይዞ ሄደ። በኋላ እሱም መነጋገሪያ ሆኗል እና ያ የፈወሰ ሰው የት አለ ሲሉት ጌታ ፈቀቅ ብሎ ነበርና አላወቀውም፣ የት እንዳለ አላውቅም አለ። ይሄም ኢየሱስ ደግሞ አሁንም ዘወር ብሎ ነበርና አላወቀም። የት አለ ሲሉት እርሱም እኔ አላውቅም አለ። ቁጥር 13 እነርሱም ይላል ፈሪሳውያን ናቸው። እነርሱም ዓይነ ስውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ወደ ፈሪሳውያን ተወሰደ። አሁን በፈሪሳውያን ፊት ነው፣ በፊት በሌሎች ሰዎች ፊት ነበር። ኢየሱስ ጭቃ የሰራበት የሰውየውንም ዓይን የከፈተበት ቀን ሰንበት ነበር። ይሄ ኢየሱስ ደግሞ ሰንበትን እየጠበቀ የሚፈውስ ይመስላል። ግን ነገሮች እየተገጣጠሙ ነው እንጂ ኢየሱስ ክርስቶስ ሳምንቱን ሙሉ ስራ ላይ ነው። ግን ይሄ ሰው የተፈወሰበት ቀን አሁንም ሰንበት ስለነበረ ፈሪሳውያን አሁን ምክንያት አገኙ። ስለዚህ ፈሪሳውያን እንዴት ማየት እንደቻለ ጠየቁት። ሰውየውም እርሱ ዓይኔን ጭቃ ቀባኝ፣ እኔም ታጠብሁ አየሁም አለ። ፈሪሳውያን አንዳንዶቹ ይህ ሰው ሰንበትን ስለማያከብር ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ እንዲህ ያሉትን ታምራዊ ምልክቶች እንዴት ሊያደርግ ይችላል አሉ። በመካከላቸው አለመስማማት ሆነ። ፈሪሳውያን ራሱ ለሁለት ተከፈሉ። አሁን የእግዚአብሔር ስራ ማለት ይሄ ነው። ጌታ ሊሰራ የመጣው ይሄንን ነው። በቃ በዚህ ሰው ላይ ታምራት ማድረግ በቃ ዓላማ አድርጎ የመጣበት ዋናው ይሄ ነው። እግዚአብሔር ከሰማይ ሆኖ የሚያየው ይሄን መነጋገሪያ እንዲሆን ነው ይሄ ሰው የተወለደው። አየህ፣ ግን አይመስልም። ያ ሰው ሲለምን ሲኖር፣ ዓይነ ስውር ሆኖ ሲኖር፣ አሁን በዚህ ሰው ድንቅ እና ታምራት እግዚአብሔር እንደሚያደርግ እሱ መነጋገሪያ እንደሚሆን የሰማይ አጀንዳ በሱ ላይ እንዳለ አይመስልም። አንዳንዶች ሰዎች የሚያልፉባቸው አይመስልም። የእግዚአብሔር ፕሮግራም አይመስልም። እግዚአብሔር በዚያ ነገር ይከብራል ተብሎ አይታሰብም። ግን እግዚአብሔር የሚከብርበት ነው አንዳንዱ ነገር። አይታችኋል። ባለፈው አሁን 38 ዓመት ሙሉ በቃ ይሄ የእግዚአብሔር ክብር በእሱ እንዲገለጥ ነው አለ።
ይሄ የእግዚአብሔር ስራ በሚታይበት ነው አለ። ይሄኛውም ልክ እንደዚሁ እና አንዳንዱ የእግዚአብሔር በኋላም ደግሞ ከዚህ ከፍ የሚል ሌላ ነገር አሳያቸዋል። አንዳንዱ ነገር እግዚአብሔር ራሱ የራሱን ክብር መግለጫ ሊያደርገው ነው። ሰው በቃ የመሰለውን ሊያወራ ይችላል፣ ግን እግዚአብሔር ሊከብርበት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ይሄ ሰው መነጋገሪያ ሆነ። ፈሪሳውያን ራሳቸው ለሁለት ከፈላቸው። አንዳንዶቹ ሰንበትን በሰንበት ቀን የተፈወሰው ሰንበትን ሊያከብር ይገባል፣ በሰንበት ቀን ስለፈወሰ ይሄ ሰው ከእግዚአብሔር አይደለም አሉ። ሌሎች ደግሞ አይ እንዴት አድርጎ እግዚአብሔር ካልሰማ ከእግዚአብሔር ካልሆነ ይሄ ፈውስ ሊሆን አይችልም። ስለዚህ ይሄ ፈውስ የሆነው ይሄ ሰውዬ ከእግዚአብሔር ስለሆነ ነው፣ እውነተኛ ነው፣ ሐሰተኛ አይደለም አሉ። ስለዚህ በመካከላቸው መከፋፈል ሆነ። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዓይነ ስውር ወደ ነበረው ሰው ተመልሰው ይላል፣ ዓይንህን ስለከፈተው ሰው እንዲህ እንግዲህ አንተ ምን ትላለህ አሉት። ሰውየው እርሱ ነቢይ ነው አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሁን እነሱ ተከፋፍለዋል። እንደገና ደግሞ ወደ ሰውየው ዞሩና ዓይንህን ስለከፈተው ሰው ምን ትላለህ አንተ አሉት። ይሄማ ነቢይ ነው አለ። ኢየሱስ ክርስቶስ ጌታ ነው። አሁን ይህ ሰው በቃ በጣም አይኑ ውስጠኛው አይኑ ጭምር ነው የተከፈተው ያልኳችሁ ለዚህ ነው። ይሄ ሰው ነቢይ ነው አለ። አያችሁ፣ ጻፎች የሙሴ መጽሐፍ ቶራ በእጃቸው ያለ አላወቁትም ኢየሱስም። ይሄ ሰው ግን በቃ አሁን ትናንትና ምጽዋት ሲለምን የነበረ ሰው፣ እነሱ በዚያ ሲያልፉ ምናልባት ሳንቲም ጥለውለት ሊሆን ይችላል። ሳንቲም ሲጣልለት የነበረ ሰው አይኑ ውጩ ውስጡ አይኑ በራና አወቀው ኢየሱስ ነቢይ እንደሆነ። ኢየሱስ ነቢይ ነው። ኢየሱስ ንጉሥ ነው። ኢየሱስ ካህን ነው። እግዚአብሔር አምላክ ነው። ኢየሱስ አምላክ ነው። ስለዚህ ይሄ ሰው ነቢይ ነው አለ። እግዚአብሔር ይመስገን። አይሁድ ወደ ቁጥር 18 አይሁድ ወደ ወላጆቹ ልከው እስኪያስጠሯቸው ድረስ ሰውየው ዓይነ ስውር እንደነበረና እንዳየ አላመኑም ይላል። Still እኮ ከእሱ ጋር እየተነጋገሩ ሊያምኑበት አልቻሉም። እነርሱም ዓይነ ስውር ሆኖ ተወልዷል የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ሊያይ ቻለ? አሏቸው። ቁጥር 20 የተከተላችሁ ነው። ወላጆቹም እንዲህ ሲሉ መለሱ፣ ልጃችን መሆኑንና ዓይነ ስውር ሆኖ መወለዱን እናውቃለን። አሁን ግን እንዴት ማየት እንደቻለና ዓይኖቹ ማን እንደከፈተለት እኛ አናውቅም። ሙሉ ሰው ስለሆነ ስለ ራሱ መናገር ይችላልና እርሱን ጠይቁት። ኢየሱስም ክርስቶስ ነው ብሎ የመሰከረ ሁሉ ከምኩራብ እንዲባረር አይሁድ አስቀድመው ወስነው ስለነበረ። አያችሁ፣ አሁን እነዚህ ሰዎች ሲጠየቁ even ዓይኖቹ በርተው በፈሪሳውያን መካከል መከፋፈልም ሆኖ ዓይነ ስውሩም ተጠይቆ መልስ ሰጡ ሁሉ still አላመኑም። እና ወላጆቹ በጎን ሰው ልከው ወላጆቹን አስመጥተዋል። ወላጆች መጥተው ይሄ ሰው ልጃችሁ ነው? ዓይነ ስውር ሆኖ ነው የተወለደው? ዓይነ ስውር ሆኖ ከተወለደ አሁን ዓይኖቹ እንዴት በሩ ተብለው ሲጠየቁ ከዛ የሰጡት መልስ አሁን እንዳነበብነው ነው። ዓይነ ስውር ልጃችን እንደሆነና ዓይነ ስውር ሆኖ እንደተወለደ እናውቃለን። ግን አሁን እንዴት ዓይኖቹ እንደበሩ ግን አናውቅም። ይሄ ሰው ሙሉ ሰው ነው፣ ትክክለኛ መልስ መስጠት ይችላል፣ ጠይቁት አሉ። ይህን ያሉበት ምክንያት ኢየሱስ ክርስቶስ ነው ብሎ የሚናገር ሁሉ ከምኩራብ ይባረራል፣ ወይም አሁን በዚህ ዘመን ካለው ቋንቋ መቀበሪያ ያጣል፣ ከድር ይገለላል ማለት ነው። እና ኢየሱስ ክርስቶስ ኢየሱስ እሱ ክርስቶስ ነው ማለት በዛን ጊዜ ከምኩራብ እንዲባረሩ ያደርጋል፣ መቀበሪያ አይኖራቸውም። እና ይህን መልስ ሰጡ። ልጃቸው እንደሆነ ያውቃሉ፣ እንደተፈወሰ ያውቃሉ፣ ኢየሱስም እንደፈወሰው ደግሞ ያውቃሉ፣ ሰምተዋል። አሁን ግን ደፍረው መናገር አልቻሉ። እና ይህን መልስ ሲሰጡ እንመለከት። ጠይቁት ሙሉ ሰው ነው አሉ። ቁጥር 24 ዓይነ ስውር የነበረውንም ሰው ዳግመኛ፣ አሁን ደግሞ ሌላ ችግር ሊመጣ ነው። ዓይነ ስውር ቁጥር 24 ላይ ያለው ዓይነ ስውር የነበረውንም ሰው ዳግመኛ ጠርተው አንተ ሰው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። በጣም የሚገርም ከባድ ከባድ ነገር ነው። እግዚአብሔርን አክብር ብለው ነው ደግሞ፣ አንተ ሰው እግዚአብሔርን አክብር፣ ይሄ ሰው ኃጢአተኛ እንደሆነ እኛ እናውቃለን። እርሱም ኃጢአተኛ መሆኑን እኔ አላውቅም፣ ነገር ግን ዓይነ ስውር እንደነበርኩ አሁን ግን እንዳይ ይህን አንድ ነገር አውቃለሁ አለ። እነርሱም ምን አደረገልህ? እንዴትስ ዓይንህን ፈወሰ? ብለው ጠየቁት። እርሱም አስቀድሜ ነገርኳችሁ፣ አላደመጣችሁኝም። ለምን እንደገና መስማት ፈለጋችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትፈልጋላችሁ? እኔ መልሶቹ የዚህ ሰው መልስ በጣም ነው የሚያረካኝ። እግዚአብሔር ይመስገን። እነዚህ ሰዎች ምን አሉ? አንተ ሰው፣ አንተ ሰው እግዚአብሔርን አክብር አሉት። ይሄ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉ። አስረግጠው ነው ኃጢአተኛ ነው ብለው የሚያምኑት። ኃጢአተኛ ነው ይሄ ሰው፣ አንተ እውነት በመናገር እግዚአብሔርን አክብር። ስለዚህ አሁን ስለዚህ ሰው አንተ ምን ትላለህ? ይሄ ሰው ደግሞ ምን አለ? አይ እኔ ኃጢአተኛ እንደሆነ አላውቅም አለ። ኃጢአተኛ እንደሆነ አላውቅም። ኃጢአተኛ እርሱ አስቀድሜ ኃጢአተኛ እንደሆነ አላውቅም። እርሱ ምን አደረገልህ? እንዴትስ ዓይንህ ተከፈተ? አሉ ብለው ጠየቁት። እርሱም አስቀድሜ ነገርኳችሁ፣ አላደመጣችሁኝም። ለምን እንደገና መስማት ፈለጋችሁ? እናንተ ደግሞ የእሱ ደቀ መዛሙርት ልትሆኑ ትፈልጋላችሁን? ከዚህ በኋላ በእርሱ ላይ የስድብ ናዳ በማውረድ እንዲህ አሉት፣ የዚህ ሰው ደቀ መዝሙር አንተ ነህ፣ እኛስ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እናውቃለን። ይህ ሰው ግን ከየት እንደመጣ አናውቅም አሉ። በጣም የሚገርም ነው። ሰውየውም እንዲህ ሲል መለሰላቸው፣ እናንተ ከየት እንደመጣ አለማወቃችሁ የሚያስደንቅ ነው። ይሁን እንጂ ዓይኖቼን ከፈተ። ሃሌሉያ! በጣም የሚገርም። ይሄ ሰው እነሱ በመጀመሪያ ምን አሉ? ኃጢአተኛ ነው አሉ። ሁለተኛ ደግሞ ከየት እንደመጣ አናውቅም አሉ። አየህ፣ ምን አሉ? በመጀመሪያ ኃጢአተኛ ነው፣ ሁለተኛ ከየት እንደመጣ አናውቅም። ይህ ሰውዬ ደግሞ ምን አለ? እናንተ ከየት እንደመጣ ይህን ሰው አለማወቃችሁ የሚያስደንቅ ነው። በጣም የሚገርም። ለምንድን ነው እንደዚህ ያለው? ምክንያቱም ሕጉ አላቸው፣ ቃሉ አላቸው። ከየት እንደሚመጣ የሚናገር መጽሐፍ፣ የሙሴን መጽሐፍ ይዘዋል። የሙሴ መጽሐፍ ይናገራል። ኢየሱስ ክርስቶስ እንደሚመጣ የሚናገር ነው። ስለዚህ ሕጉ በእጃችሁ ይዛችሁ፣ መጽሐፉን በእጃችሁ ይዛችሁ ከየት እንደመጣ አለማወቃችሁ ያስደንቃል፣ ያስደንቃል። ግን አለ፣ እኔ ግን ዓይኖቼን ከፈተ። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ዓይኖች በዚህ ብቻ አላቆመም። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚሰማው የሚፈራውንና እግዚአብሔር የሚሰማው የሚፈራውንና ፈቃዱን የሚያደርገውን እንጂ ኃጢአተኛን እንደማይሰማ እናውቃለን። ዓይነ ስውር ሆኖ የተወለደን ሰው ዓይን የከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም። ሃሌሉያ! እግዚአብሔር አምላክ የተመሰገነ። አያችሁ፣ አያችሁ፣ አሁን የተናገረው መልስ በጣም የሚገርም ነው። ሰውየውም እንዲህ ሲል መለሰላቸው፣ እናንተ ከየት እንደመጣ አለማወቃችሁ የሚያስደንቅ ነው ካለ በኋላ፣ ይሁን እንጂ ይላል፣ እርሱ ዓይኖቼን ከፈተልኝ። ከዚህ በኋላ ያለውን ስሙኝ። እግዚአብሔር የሚሰማው የሚፈራውንና ፈቃዱን የሚያደርገውን እንጂ ኃጢአተኞችን እንደማይሰማ እናውቃለን። ዓይነ ስውር ሆኖ የተወለደውን ሰው ዓይን የከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም። ይህ ሰው ከእግዚአብሔር ባይሆን ኑሮ ይህን ማድረግ ባልቻለ ነበር። ሃሌሉያ። ይህ ሰው ከእግዚአብሔር ባይሆን ኑሮ ይህንን ሊያደርግ ባልቻለ ነበር። አሁን እያስተማራቸው ነው። በቃ በደንብ ነው የሞገታቸው ፈሪሳውያን። ዓለም ከተፈጠረ ጀምሮ የዕውሩን ዓይኖች የከፈተ ማንም የለም። በመጀመሪያ ሲጀመር ኃጢአተኛን እግዚአብሔር እንደማይሰማ እናውቃለን። እግዚአብሔር ባይሰማው ኖሮ ይሄ ነገር ሊከናወን አይችልም ነበር። ስለዚህ ይሄ ሰው ከእግዚአብሔር እንደሆነ አውቃለሁ እያላቸው ነው። ዓይነ ስውር ሆኖ የተወለደውን ሰው ዓለም ከተፈጠረ ጀምሮ ዓይኑን ያበራ ሰው ሰምተን አናውቅም። ስለዚህ ይሄ ሰው ከእግዚአብሔር ባይሆን ኖሮ እግዚአብሔር ባልሰማው ነበር አለ። በዚህ ጊዜ እነርሱ ተበሳጩ። ቁጥር 34፣ እነርሱም ሁለንተና በኃጢአት ተነክሮ የተወለድህ አንተ እኛን ለማስተማር እንዴት ትደፍራለህ? ሲሉ መለሱለት፣ አባረሩት። የሚገርም ነው። አንተ በኃጢአት ተዘፍቀህ የተወለድክ፣ ሁለንተና በኃጢአት ተዘፍቀህ የተወለድክ አንተ እኛን ልታስተምር እንዴት ደፈርክ አሉት። ከዛ ከምኩራብ አባረሩት። አያችሁ፣ የእግዚአብሔር ስራ በእሱ እንዲገለጥ ማለት ይሄ ነው። ወይ በወንጌል ድብልቅልቅ አደረገው፣ ቋንቋቸውን ደበላለቀ። የሚገርም የሚገርም መልስን የሰጣቸው። ስለዚህ የእግዚአብሔር ስራ ማለት ይሄ ነው። እግዚአብሔር አምላክ የተመሰገነ። የመንግስቱ ስራ ማለት ይሄ ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ከዛ ቁጥር 35 ላይ ስናይ ኢየሱስም ሰውየውን እንዳባረሩት ሰማ። ባገኘውም ጊዜ በሰው ልጅ ታምናለህን? አለው። ሰውየውም ጌታዬ፣ አምንበት ዘንድ እርሱ ማን ነው ሲል ጠየቀው። ኢየሱስም አይተኸዋል፣ አሁንም ከአንተ ጋር የሚናገረው እርሱ ነው አለው። ሰውየውም ጌታዬ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም ዕውሮች እንዲያዩ ዕውሮች እንዲያዩ የማያዩ እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ አለ። ከእርሱ ጋር ከነበሩት ፈሪሳውያን አንዳንዶች ይህን ሰምተው ምን ማለት ነው ታዲያ እኛ ዕውሮች መሆናችን ነውን? አሉት። ኢየሱስም ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ አሁን ግን እናያለን ስለምትሉ ኃጢአታችሁ እንዳለ ይኖራል አላቸው። ስለዚህ ኢየሱስ ክርስቶስ አገኘውና በሱ እንደሚያምን ጠየቀው። ኢየሱስም እሱ ማን ነው አምነው ዘንድ አለ። ኢየሱስ እሱ የሚያናግር እሱ ነው አለው። አመነ፣ ሰገደለትም ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስም ደግሞ የታወሩት እንዲያዩ እናያለን የሚሉት ደግሞ እንዲታወሩ ለፍርድ መጥቻለሁ አለ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ላይ እንደዚህ ሲናገር ፈሪሳውያን እሱ አጠገብ ነበሩና አጉረመረሙ። ይህ እኮ እኛን መናገር ነው አሉት። አዎ ለእናንተ ነው፣ ለእናንተ ነው። ጌታ እነሱን ፈርቶ እንትን አይልም። እግዚአብሔር አምላክ ይመስገን። ስለዚህ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ አሁን ግን እናያለን ስለምትሉ ኃጢአታችሁ እንዳለ ይኖራል አላቸው። እና ይሄ ሰው አሁን እንዳየነው እንደተነጋገርነው ነው፣ መነጋገሪያ ሆነ። ኢየሱስ ክርስቶስ የእሱን ክብር በዚህ ሰው ላይ ገለጠና በቃ መነጋገሪያ ሆነ። ፈሪሳውያንን ለሁለት ከፈለ። ታላላቅ ታላላቅ ነገሮችን መናገር ጀመረ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ስራ በዚህ ሰው እንዲገለጥ እግዚአብሔር በዚህ ሁኔታ ሆኖ እንዲወለድ ፈቀደ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላው እንድናየው ከዚህ ሀሳብ ጋር አብሮ የሚሄድ እዚሁ መጽሐፍ ሳንወጣ ዮሐንስ ወንጌል ምዕራፍ 11 ላይ ነው። የተወሰነ ቁጥሮችን አነባለሁ። ምዕራፍ 11 ላይ የምናውቀው ታሪክ ነው። ምዕራፍ 11 ራሱ ስለ አልዓዛር፣ ስለ ማርያም እና ስለ ማርታ የሚናገር ክፍል ነው። ጥቂት ክፍሎች መጀመሪያ ላይ አነባለሁ፣ ተከተሉ። ዮሐንስ ወንጌል ምዕራፍ 11። በማርያም እና በእህቷ በማርታ መንደር በቢታንያ ይኖር የነበረው አልዓዛር ታሞ ነበር። ይህች ወንድሟ አልዓዛር የታመመባት ማርያም ጌታን ሽቶ ቀብታ እግሮቹን በጠጉሯ ያበሰችው ነች። እህትማማቾቹም ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩበት። ኢየሱስ ይህንን በሰማ ጊዜ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርስ አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርን ይወዳቸው ነበር። ሆኖም አልዓዛር መታመሙን በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ። ከዚያም በኋላ ደቀ መዛሙርቱን ወደ ይሁዳ እንመለስ አላቸው። አሁን ታሪኩን የምናውቀው ክፍል ነው። ማርያም ያቺ ሽቶ የቀባችው ነች። ማርታ፣ አልዓዛር በቢታንያ ይኖራሉ። ኢየሱስ ክርስቶስ በዚያ ሲያልፍ እነሱ ጋር ሁል ጊዜ ጎራ ይላል። ጌታን የሚወዱት የሚያስተናግዱትም በቃ እንደ ቤተሰብ ናቸው። ማርታና ማርያም። ማርያም ጌታ እግር ላይ ያን ውድ ሽቶ የአልባስጥሮስ ሽቶ ሰብራ ያፈሰሰች ነች። ስለዚህ ሕይወታቸውን የሰጡ ጌታን የሚወዱ የጌታ ቅርብ ቤተሰብ ናቸው እና ኢየሱስ ክርስቶስ ወደ እነሱ ሲሄድ እነሱ ጋር ያርፋል። ይህንን ታሪኩን በደንብ እናውቃለን። ስለዚህ የምትወደው አልዓዛር ታሟል ብለው መልእክት ላኩበት እና ኢየሱስ ክርስቶስ ያ መልእክት በደረሰው ጊዜ ይሄ ሕመም፣ እሱ የሰጠው መልስ፣ ይሄ ሕመም ለሞት አይደለም፣ የእግዚአብሔር ልጅ በሱ እንዲከብር ነው አለ። የእግዚአብሔር ክብር መገለጫ ነው ይሄ ነገር እንጂ ለሞት አይደለም። በቃ አያችሁ። ስለዚህ አልዓዛር ታሞ መልእክትም ደርሶት ኢየሱስ 2 ቀን ቆየ ይላል። 2 ቀን ቆየ እና ኢየሱስ ዘገየ። እነ ማርያም እየጠበቁት፣ እነ ማርታ እየጠበቁት፣ አልዓዛር ወደ ሞት አፋፍ እየሄደ ነገሮች እየበረቱበት ነገራቸው በነ ማርያምና በነ ማርታ ቤት ነገሮች ሁሉ በቃ አጥልተዋል፣ የሞት ጥላ ወድቋል። እና በዚያ ጭንቅ ጊዜ ኢየሱስ አልደረሰላቸው። ስላልወደዳቸው አይደለም፣ የእግዚአብሔር ክብር እንዲገለጥ አንዳንዱ መዘግየት፣ የአንዳንዱ ቆይታ የኢየሱስ መዘግየቱ ለእግዚአብሔር ክብር ነው። አሜን። እግዚአብሔር አምላክ ተመሰገነ። አይመስልም። የሚመስለው ማርያምና ማርታ በተጨነቁ ጊዜ ወንድማቸው ሳይሞት ሲደርስ ነው። በሰውኛ እንደዛ ነው። በቃ ሲታሰብ በጭንቃችን ሰው ሲደርስ ነው አይደል? ጌታ በጭንቃችን ወዲያውኑ ሲደርስ ነው እንጂ ነገሮች ሁሉ ሲሄድ እኮ መጨረሻ ላይ ከ2 ቀን በኋላ ማርታ ነው መጀመሪያ ያገኘችውና ጌታ ሆይ አንተ በዚህ ሆነ ቢሆን ኑሮ ወንድማችን ባልሞተ ነበር አለች። አንተ በዚህ ሆነ ቢሆን ኑሮ ወንድማችን ባልሞተ ነበር። አሁንም ቢሆን የምትለው ነገር ሁሉ እግዚአብሔር እንደሚሰማ አምናለሁ አለች። ወንድምሽ ይነሳል ሲላት፣ አዎ በትንሣኤ ቀን ይነሳል አለች። ሕይወትና ትንሣኤ እኔ ነኝ አለ። ሕይወትና ትንሣኤ እኔ ነኝ፣ ብታምኚብኝ ይነሳል። ስለዚህ ጌታ አሁን ዛሬ በዚህ በሚዲያም ላይ ለምትሰሙ ሰዎች በሕይወታችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በስራችሁ፣ በየትኛውም አቅጣጫ ጠብቃችሁ ጠብቃችሁ ዘገየ ብላችሁ በአራት ነጥብ ላይ ለመደማችሁበት ነገር የጌታ አይመሽበትም። ዛሬም ይመጣል። ኢየሱስ ክርስቶስ ጌታ ነው። አይዘገይም። ቢዘገይም በእርግጥ ጠብቆ ነው የሚለው ዕንባቆም ላይ አይዘገይም። አንዳንድ የዘገየ የሚመስለው ለእኛ ነው እንጂ እግዚአብሔርን የሚያቆመው ምንም ነገር የለም። መካከል በእሱና በነገራችን መካከል በቃ እሱን የሚያቆም ነገር ምንም የለም። ጨለማ ይዘው ትራንስፖርት የሚከለክለው የለ። እሱን ምን ይከለክለዋል? በራሱ ጊዜ ዝንፍ አይልም፣ ይመጣል። ግን የራሳችን እኛ ይሄ ብለን የሆነ calculate ሰጥተን በዛን ጊዜ ስለምንጠብቅ ጌታ የዘገየ ይመስለናል። እሱ ግን አይዘገይም። ስለዚህ አንዳንዱ የዘገየ የሚመስል እግዚአብሔር ለራሱ ክብር ሊያደርገው ነው። በነ ማርታና በነ ማርያም ቤት ነገሮች ሁሉ በአራት ነጥብ ከተደመደሙ በኋላ ነው የደረሰው። መጥቶ ታሞ ሳለ ወዲያውኑ ቢፈውሰው ኑሮ የአልዓዛር ታሪክ እንደ ዛሬው የገነነ አይሆንም ነበር። አያችሁ፣ በሕመሙ ጊዜ ወዲያውኑ ተፈውሶ ቢሆን በቃ የጴጥሮስን አማት እኮ ጌታ ፈውሷል ከድዳት።
ተነስታ አገለገለቻቸው ነው የሚለው። ብዙ ገኖ እንደዚህ ግን አይነገርም አይደል? ስለዚህ ገናና ሊያደርግ ጌታ ዘገየ። ሌላው እስከ አራተኛ ቀን የዘገየው በአራተኛው ቀን ነው የደረሰው። እዛ እስከ አራተኛ ቀን የዘገየው በአይሁዶች ባህል ሰምተን ይሆናል ይሄንን ከዚህ በፊትም በአይሁዶች culture ምን አለ? አንድ ሰው ከሞተ በኋላ ነፍሱ እስከ 3 ቀን ሩቅ ቦታ አትሄድም ብለው ያስባሉ። እዚያው አካባቢ ነች ብለው ያስባሉ። እና በዚያ በሁለተኛ ቀንና በሶስተኛ ቀን መጥቶ ጌታ አልዓዛርን ቢያስነሳው አሁንም በአይሁዶች እምነት ብዙ አያስደንቅም ነበር። ጌታ ግን በቃ ነገሮች ሁሉ ከተደመደሙ በኋላ በአይሁድም በእነሱ እምነት በአራት ነጥብ ነገሮች ሁሉ ከተዘጉ በኋላ ነገሮች ሲያልቁ ደረሰ ጌታ። እግዚአብሔር አምላክ የተመሰገነ። ለእግዚአብሔር ክብር ሊሆን ነው አለ ያለው። ስለዚህ ጌታ ደረሰ። ደረሰና እግዚአብሔር አምላክ የተመሰገነ። ታሪኩን እንደምናውቀው ነው። አልዓዛርን አስነሳው። የእግዚአብሔር ስም የተባረከ። ይኸው እስከ ዛሬ ድረስ የጌታ ክብር ይነገራል። የእግዚአብሔር ክብር መገለጫ ነው አለ። እግዚአብሔር በሱ ሊከብር ነው አለ። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር በማርታና በአልዓዛር በዛ በነ ማርያም ቤት የጌታ ክብር እስከ ዛሬ ድረስ ገናናነቱ ይነገራል። አያችሁ፣ በመካከላቸው ተገኝቶ እንኳን ገና ሳያስነሳው እንባውን ሲያፈስ አይሁዶች ሁሉ እዛ የነበሩት ሰዎች ሁሉ እንዴት እንደሚወደው ተመልከቱ አለ። ጌታ እንባውን አፍስሷል። ጌታ አዝኗል እና እንባውን አፍስሷል። ስለዚህ ጌታ 4 ቀን ተዘግቶበት የነበረውን ና ብሎ ሲያስነሳው እንመለከታለን። እግዚአብሔር አምላክ የተመሰገነ። በሰውኛ በአራት ነጥብ የተደመደመን ነገር፣ የሞተና የሸተተን ነገር ዛሬ ደግሞ እንደገና ሕይወት መስጠት ይችላል። አምላካችን ለእሱ ክብር መገለጫ ሊያደርገው ከወደደ አይደለም የታመመን ነገር የሞተን ነገር እንኳን አስነስቶ ለራሱ ክብር ያደርጋል። እግዚአብሔር አምላክ ተመሰገነ። ለራሱ ክብር ያደርጋል። የታመመው ምናምን ተውት፣ የሞተ የሸተተን ነገር በአራት ነጥብ የተደመደመ በቃ እነሱ እኮ አፍንጫቸውን ይዘው ይሸታል ተው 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 ነበር ያሉት። እግዚአብሔር ግን አስነሳውና ለእሱ ክብር አደረገው። እግዚአብሔር አምላክ የተመሰገነ። ይገርማቸዋል። ኢየሱስን ብቻ ሳይሆን አልዓዛርንም ሁሉ ሊገሉት ፈለጉ ይላል ፈሪሳውያን። ከዛ በኋላ ለምን? ታሪክ ተቀይሯል። ታሪክ ተቀይሯል። አልዓዛርን የሚያይ ሁሉ በቃ የእግዚአብሔርን ክብር እያየ ነው። ስለዚህ በቃ ለተቃዋሚው እንትን አልዓዛር ራሱ አስቸጋሪ ሆኗል። የእግዚአብሔር ክብር ማለት ያ ነው። የእግዚአብሔር ክብር መገለጫ ሆኗል። እግዚአብሔር ስም አምላክ የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖች የዘገየ ነገር ቢኖር እግዚአብሔር የራሱን ክብር ሊገልጥበት ነው። ነገራችን ዘገየ የምትሉ ከሆነ ያንን እግዚአብሔር ለራሱ ክብር ሊያደርገው ነው። አሜን። እንኳንም ዘገየ፣ እንኳንም ዘገየ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ለራሱ ክብር ያደርጋል። አሜን። የእሱ ስራ የመንግስቱ ስራ መገለጫ ይሆናል። አንገቶቻችን ዝቅ አድርገን እንጸልያለን። ሳምንት ባለፈው የተናገርኳቸው ነጥቦች አሉ። እነሱን ሰብሰብ አደርግና ሳምንት እጨርሳለሁ። አሁን አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በኢየሱስ ስም አመሰግናለሁ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ መልካም አምላክ ነህ። ለሞተን ነገር ሕይወትን የምትሰጥ አንተ ነህ። እግዚአብሔር ሆይ ነገርን እግዚአብሔር ሆይ በአራት ነጥብ የተዘጋውን ከፍተህ ለራስህ ክብር ታደርጋለህ። እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬም ትሰራለህ፣ ዛሬም ትሰራለህ። አንተ ሁልጊዜ በስራ ላይ ነህ። እናመሰግናለን። ስምህ የተባረከ ይሁን። ስለመጣልን ቃል እናከብርሃለን። ይሄ ቃል በእኛ ሕይወት 100 ፍሬ ያፍራ፣ ለሚሰሙኝም ሕይወት ይሁንላቸው። እናመሰግናለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም